كل مسلم على المسلم حرام፣ ማንኛውም ሙስሊም በአንዱ ሌላው ሙስሊም ወንድሙ ላይ ሐራም ነው። ምኑ ነው ሐራም? دمه፣ ደሙን ማፍሰስ የለበትም። ሙስሊሞች ሊጣሉ፣ ሊደባደቡ፣ ሊጣሉ በሀገር ደረጃ፣ በድንበር ደረጃ፣ በአካባቢ ደረጃ፣ በምን በምን ደረጃ ሊጣሉ አይገባም። ወንድማማቾች ናቸው። إنما المؤمنون إخوة ብሏል አላህ سبحانه وتعالى። ሀብቱ ماله وعرضه ክብሩ ሐራም ነው በሙስሊም በሙስሊም ላይ። ክብሩን ሊነካው አይገባም። ሊያዋርደው አይገባም። ሊሰድበው አይገባም። ሊያተናንሰው አይገባም። ሴትም ወንድም ማለት ነው በአጠቃላይ። ስለዚህ ሙስሊም እንደዚህ አይነት ወደ ጥላቻ የሚያመሩ የሚወስዱ፣ ወደ ምቀኝነት እንዲገባ አንድ ሰው የሚያደርጉ እነዚህን አልባሌ ባህሪያቶች እርግፍ አድርጎ መተው አለበት ማለት ነው። እነዚህ ነገሮች በማህበረሰቡ ውስጥ እየበዙ ከሄዱ ጥላቻ ይበዛል፣ ምቀኝነት ይበዛል። አልፎም ተርፎ ወደ ትላልቆቹ አደጋ ነገሮች ይገባል። ለምን? ወደ መጣላት። ከተጣላ ሰው ይደባደባል፣ ደም ይፈሳል፣ ጥርስ ይሰበራል፣ አጥንት ይሰበራል፣ ጉዳት ይመጣል። አላህ ዘንድ እጅግ በጣም የተጠላ ባህሪ ነው። የሙስሊም ደም፣ የሙእሚን ደም ከሚፈስ ሌላ ትላልቅ ነገሮች ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ነስአሉላህ ሰላማ። ስለዚህ ተጠንቀቁ፣ እነዚህን ነገሮች እንጠንቀቅ። አላህ ስብሓነሁ ወተዓላ ከእንደዚህ አይነት ነገር መጥፎ ነገሮች ያርቀን ያ ረበል ዓለሚን። በተለይ ምቀኝነት አንዳንድ ዑለማዎች በሶስት ይከፍሉታል፣ አንዳንዶቹ በሁለት በሁለት ይከፍላል። ምቀኝነት ማለት ምን ማለት ነው? ሲጀመር ምቀኝነት ማለት ምን ማለት ነው? ምቀኝነት ማለት አንድ ሰው አላህ የሰጠው ኒዕማ ይኖራል። ለምሳሌ አንድ ሰው አላህ ስብሓነሁ ወተዓላ አንድ ትምህርት ቤት የተማሩ ወይ አንድ ክፍል የተማሩ ሁለት ጓደኛሞች ይኖራሉ። አንደኛው ውጤት አመጣና ዩኒቨርሲቲ ገብቶ ለምሳሌ በምህንድስና ወይ በዶክተሬት ተመርቆ ጥሩ ስራ ያዘ። አንደኛው ደግሞ ከሱ በታች ዝቅ አለ። አላህ ይህንን ደረጃ ስለሰጠው ይሄ ዝቅ ያለው የላይኛውን ይጠላዋል፣ ይመቀኘዋል። ሲጀመር ለራሱ አይፈልገውም፣ ግን እንዴት ከኔ በለጠ፣ ከኔ መብለጥ እኮ የሚገባው አይደለም፣ ይኸው ልብ በሉ፣ የሚገባው አይደለም የሚል ሰው አለ። እንዴ አላህ እኮ ነው የሰጠው። አላህ ለማንን መስጠት እንዳለበት አያውቅም ማለት ነው። ይሄ እኮ ከአላህ ጋር የሚያጣላ አባባል ነው። ተጠንቀቅ፣ ተጠንቀቁ። ከአላህ ጋር የሚያጋጭ ነው። ከአላህ ጋር የሚያራርቅ ነው። ስለዚህ ምቀኝነት ይሄ ነው አንዱ ክፍል ይሄ ነው። ሌላኛው ክፍል ደግሞ እሱን ተመቀኝቶ ያ እሱ ያለውን አይነት ለማግኘት ይሞክራል። ከሱ ቢያንስ ቢያንስ ከሱ ጋር እኩል ለመሆን። ይሄም ሌላው አይነት ምቀኝነት ነው። ሌላው መጥፎ አደገኛው ሌላ ምቀኝነት አለ። የትኛው? እሱ ያ አላህ ለዛ ሰውዬ የሰጠው ኒዕማ ከሱ እንዲጠፋበት ባያገኘው፣ በቃ ይመቀኘው፣ ለሱ እንኳን ባይመጣለት፣ ለሱ እንኳን ባያገኘው፣ ለራሱ ይሄ የሚመቀኘው ሰውዬ ለራሱ እንኳን ባያገኘው ያ አላህ የሰጠው ሰው ለምሳሌ ሀብት ሰጠው፣ ድሃ አላህ ያድርገው ብሎ ውስጡ እርር ይላል። አላህ ያደህየው አለ። እንደዚህ አይነት ሰው በጣም አደገኛ የሆነ ባህሪ ያለው ሰው አለ። ይሄ በሙስሊሞች ውስጥ ሊገኝ አይገባም።